በመጪው ጳጉሜ 5 የሚከበረውን የአንድነት ቀን ስናከብር የኢትዮጵያን ገጽታ በመገንባትና አንድነታችን በተግባር በማሳየት ሊሆን እንደሚገባ ተገልጿል። ከመከላከያ፣ ከውጭ ጉዳይ እንዲሁም ከባህልና ስፖርት ሚኒስቴር የተውጣጣ የአንድነት ቀንን ብሔራዊ አከባበር አብይ ኮሚቴ በአከባበሩ ይዘት ዙሪያ መግለጫን ሰጥቷል። የአንድነት በዓል አከባበር ዓላማው የቆየውን ኢትዮጵያ አንድነት በማጠናከር ፈተናዎችን በጋራ የማለፍ ባህልን ማዳበር ስለመሆኑ ነው የመከላከያ ሚኒስቴር የሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ የጠቆሙት።
መርሃ ግብሩ ዓላማ የቆየ ኢትዮጵያ አንድነትን በመዘከር አሁንም ሀገራችን ፈተናዎችን እየተሻገረች አንድነቷን ጠብቃ እየተጓዘች እንዳለች እና ቀጣይም በልጆቿ መስዋዕትነትና ጥረት አንድ ሆና እንደምትቀጥል ማሳየት የሚል ነው። ለምሳሌ የአፍሪካ አንድነት፣ የአፍሪካ ህብረት የምንላቸው ነገሮች ኢትዮጵያ ከራሷ አልፋ ለአፍሪካም አንድነት ትጉህ እንደነበረች ያሳያል። ከዛም ባሻገር አርበኞቻችን ያንገዛም እልሃቸው አገራቸውን ነፃነት ጠብቀው መኖራቸው ይታወቃል። ጀግኖች አትሌቶቻችን በዓለም አደባባይ በጀግንነት የኢትዮጵያን አንድነት ሲያስከብሩ ቆይተዋል። ስለዚህ በጀግንነት በአንድነት የተከፈለን ዋጋ መዘከርና ማሳየት አንዱ ነገር ይሆናል ማለት ነው። አሁንም ሀገራችን ፈተናዎችን እየተጋፈጠች ግን ደግሞ የአንድነት ልምምዶች እንዳሏት ማስተዋል፣ ለዚህም መስራት አንዱ ነገር ነው።
ዕለቱ ወደ አዲሱ 2015 ዘመን በአንድነት ለመሻገር ያለንን ቁርጠኝነት የምናሳይበትና የምናድስበት ነው ያሉት ደግሞ የውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ ናቸው።
አንድነት ስንል ከእምነት፣ ከቋንቋ፣ ከብሔር ብሔረሰብ ወዘተ ከ even ርዕዮተ ዓለማዊና የፖለቲካ አመለካከት በላይ ማለት ነው። አገራዊ አንድነት ነው። የኢትዮጵያ አንድነት ነው። ስለዚህ የኢትዮጵያ አንድነት ደግሞ ሲኖር አገር ትኖራለች ማለት ነው። ይህ ሲኖር ልማት ይኖራል፣ እድገት ይኖራል፣ ብልጽግና ወዘተ የምንለው ነገር አገር ሲኖር ነው፣ ሰላም ሲኖር ነው። ስለዚህ የሁሉም የጋራ interest የሆነውን አንድነት ነው። እነማን ያከብሩታል የሚለው ላይ በመላ ኢትዮጵያ ነው የሚከበረው። ይሄ በሀገር ቤት የሚከበር ሆኖ በውጪም በመላው ዓለም ማለት ነው 52 የኢትዮጵያ ኤምባሲዎች አሉ፣ የቆንስላ ጽሕፈት ቤቶች። እነሱም ኢትዮጵያውያንና ትውልደ ኢትዮጵያውያንን አስተባብረው፣ ወዳጆችን አስተባብረው፣ የተወከሉበት አገር diplomatic community አስተባብረው ያከብሩታል ማለት ነው። ግቦች አሉት። ግቦቹ አንድነትን ማስረጽ ነው፣ መረጋጋትን መፍጠር ነው፣ የውስጥ ሰላምን ማጠናከር ነው።